በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና አገልጋዮቿ ላይ እየተደረገ ነው ያለውን ማሳደድና እስር በአስቸኳይ እንዲቆም እናት ፓርቲ ሚያዝያ 27 ቀን 2016 ዓ.ም ባወጣውና ለአሻም በላከላት መግለጫ ጠይቋል። በኢትዮጵያ አይነኬ ከሚባሉ እሴቶች አንዱና ዋነኛው ሃይማኖት ነው የሚለው የፓርቲው መግለጫ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገሪቱ ካሉ ቀደምት የእምነት ተቋማት የሚጠቀስ መሆኑን በማብራራት ይጀምራል። እንደ ፓርቲው የሕዝብ ግንኙነት ኃላፊ ዳዊት ብርሃኑ ከሆነ፣ የሃይማኖቶች እሴቶች በፖለቲካው ላይ የሚያሳድረውን ተጽዕኖ የተረዱ በመግለጫው የመጋረጃው ጀርባ ስትራቴጂስቶች ተብለው የተገለጹ አካላት ላለፉት 50 ዓመታት ቤተ ክርስቲያኗን፣ ምዕመኑንና አገልጋዮቹን ለማጥፋት ያልፈነቀሉት ድንጋይ የለም ሲል ይወነጅላሉ።
በሀገራችን ኢትዮጵያ አይነኬ ከሚባሉ እሴቶች አንዱና ዋነኛው ሃይማኖት ነው። እንደሚታወቀው እንግዲህ ይህም እሴት ለመላው ኢትዮጵያውያን በገንዘብ የማይተመን ጥቅምን አጎናጽፏል ብለን እናምናለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ በሀገራችን ለዘመናት የተጫወተችው አዎንታዊ ሚና ቀላል አይደለም። አብዛኛው ኢትዮጵያዊ እንደሚረዳው ይህን የተረዱት የመጋረጃው ጀርባ ስትራቴጂስቶች ላለፉት 50 ዓመታት ቤተክርስቲያኗን፣ ምዕመኑንና አገልጋዮቿን ለማጥፋት ያልፈነቀሉት ድንጋይ የለም።
ሃይማኖት የሕዝብ ማደንዘዣ እጽ ነው የሚለው የካርል ማርክስ የሶሻሊዝምን አስተምህሮት የኢትዮጵያ ፖለቲከኞች እንደወረደ ተቀብለውታል ይላል የፓርቲው መግለጫ። ይህን ተግባራዊ ለማድረግ የሞከሩ በቆፈሩት ጉድጓድ ገብተዋልም የሚሉት የእናት ፓርቲ ህዝብ ግንኙነት ኃላፊ ዳዊት ብርሃኑ ለአብነትም ኢህአዴግን ጠቅሰዋል። ለ27 ዓመታት ሀገሪቷን ያስተዳደረው የኢህአዴግ ፓርቲ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ከአላስፈላጊ ጣልቃ ገብነት እስከ ምዕመናን መንገላታትና ማነወር ድረስ እጁ አለበት ሲል ከሷል።
እሱን ተከትሎ የመጣው ህወሓት መሩ ኢህአዴግም በተመሳሳይ ጉድጓዱን ከመቆፈር አልቦዘንም ነበር። በተለይ ኦርቶዶክስና አማራውን አከርካሪውን ሰብረነዋል፣ አንዳቸውም አይረቡም፣ የድህነት ምንጭ ናቸው ወዘተ የሚሉ መሰል ፕሮፓጋንዳዎችና ዲስኩሮችንም አሰምቷል። በተለይ የተመረጡ ገዳማትንና ገዳማውያንን በማነወር፣ በማሳደድ፣ ካድሬነትን ወደ ቤተ መቅደስ ሰተት አድርጎ በማስገባት እንዲሁም የጅምላ ግድያ በመፈጸም የሚችሉትን ጉድጓድ ቆፍረው እንዲሁ በቆፈሩት ጉድጓድ ተነባብረው ወድቋል ብለን እናምናለን።
የፓርቲው መግለጫ ሲቀጥልም የአሁኑ ገዢው የብልጽግና ፓርቲም ካለፈው ስርዓት በመማር ያኔ ጀምረው ያልጨረሱትን ሃይማኖት ላይ ያነጣጠረ በሚመስል አኳኋን ስልቱን በጥቂቱ ለውጦ እየተንደፋደፈ ይገኛል ሲል አሁን ላይ አለ የሚለውን ወቅታዊ ሁኔታ ያስረዳል። ዳዊት በማብራሪያቸው ሲቀጥሉ የመጨረሻው ግብ መሰረታዊ እሴቶችን ማጥፋት ነው ይላሉ።
የአሁኑም የብልጽግና ስርዓት የፖለቲካ አስተማሪዎቹ አቅቷቸው ጀምረው ያልጨረሱትን የቤት ስራ ለመወጣት በሚመስል አኳኋን ስልቱን በጥቂቱ ለውጦ እየተንደፋደፈ ይገኛል። የቀደመውን የጥላቻ ቅሪት እርሾ በማድረግ እንዲሁም የሃይማኖትን ድንበር በመጣስ ለከት ባጣ መልኩ እንቅልፍ አጥቶ እየሰራ ነው። የሆነ ሆኖ በመንግስት እየተከናወኑ የሚገኙ ዓይን ያወጡ ኢሞራላዊ ድርጊቶችን ስንመለከት የስርዓቱ የመጨረሻ ግብ መሰረታዊ እሴቶችን፣ መሰረታዊ የሚባሉ ኢትዮጵያዊ እሴቶችን አጥፍቶ የመውረስ ክፉ ደዌ መሆኑን እንገነዘባለን።
ፓርቲው እምነት ዘመን ፖለቲካ ባለው አካሄድ ተደጋጋሚ የጫካ ገዳማውያንን፣ ምዕመናንን በአሰቃቂ ሁኔታ ያለ ተጠያቂ ሲገድል የከተማው ደግሞ አገልጋዮችን በማሰር ላይ ተጠምዷል በማለት ባለፉት ዓመታት በሀገሪቱ የሆኑትን ተግባራት ምስክር የማያስፈልጋቸው ማስረጃዎች ናቸው ብሏል። መግለጫው በማህበረ ቅዱሳን አመራሮች ላይ የተፈጸመው እስርና ወከባም የዚሁ አካሄድ ቀጣይ ክፍል እንጂ አዲስ ነገር ነው ብሎ ፓርቲው እንደማያምን አመላክቷል። በዕለቱ ተፈጽመዋል ስለተባለው እስር ፓርቲው አደረግኩት ባለው ማጣራት የማህበረ ቅዱሳን ሰብሳቢና የአዲስ አበባ ዩኒቨርሲቲ ፕሮፌሰር የሆኑት ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩም፣ የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ እንዲሁም የደቡብ ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ መርጌታ ብርሃኑ ተክለያሬድና ሌሎችም የቤተ ክርስቲያን አገልጋዮች በቁጥጥር ስር መዋላቸውና ቤታቸው መበርበሩን ማረጋገጥ ችያለሁም ብለዋል። የማህበረ ቅዱሳን ሰብሳቢ የሆኑት ሊቀ ትጉሃን ቀሲስ ዶክተር ሙሉጌታ ስዩምና የማህበረ ቅዱሳን ዋና ጸሐፊ መምህር ዋሲሁን በላይ ሚያዝያ 25 ቀን 2016 ዓ.ም መለቀቃቸውን ፓርቲው አረጋግጫለሁ ያለ ሲሆን፣ በአንጻሩ የደቡብና ምዕራብ አፍሪካ አህጉረ ስብከት ዋና ስራ አስኪያጅ መርጌታ ብርሃኑ ተክለያሬድ አሁንም ድረስ በእስር ላይ እንደሚገኙ የፓርቲው የህዝብ ግንኙነት ኃላፊ አብራርተዋል። እነዚህና መሰል የቤተ ክርስቲያን አገልጋዮች ላይ የሚፈጸመው በደል የሚያስጠረጥር ችግር ኖሮባቸው ሳይሆን ከስርዓቱ የሃይማኖት ጠልነት ፖለቲካዊ ፍልስፍና የሚመነጭ ነው ብለን እናምናለን የሚለው የፓርቲው መግለጫ ለሚመለከተው አካል ሁሉ ተከታዩን መልእክት በህዝብ ግንኙነት በኩል አስተላልፈዋል።
አንደኛ፣ መንግስት በህገ መንግስቱ አንቀጽ 16 ላይ መንግስትና ሃይማኖት የተለያዩ ናቸው በሚል የጠቀሰውን ወይም የተጠቀሰውን ድንጋጌ አክብሮ እንዲንቀሳቀስና ለከት ካጣው የሃይማኖት ጣልቃ ገብነት እጁን እንዲሰበስብ ጠይቀናል። ሁለተኛ፣ መንግስት አሁንም ባልተገባ መንገድ ያሰራቸውን የቤተክርስቲያን አገልጋዮች ያለምንም ቅድመ ሁኔታ እንዲፈታ ጠይቀናል። ሶስተኛ፣ መንግስት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና አባቶች ላይ በተደጋጋሚ የሚያደርገውን ማሳደድና ህገወጥ እስር በአስቸኳይ እንዲያቆም አሳስበናል።
ምንም እንኳን እናት ፓርቲ ይህን ይበል እንጂ አሻም ዘገባውን እስካጠናከረችበት ጊዜ ድረስ ከመንግስት በኩል የተሰጠ ይፋዊ መግለጫ የለም። ይሁንና ከአንድ ወር ገደማ በፊት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ጋር ባደረጉት ውይይት እንደ እርሳቸው መንግስት ለቤተ ክርስቲያኗ ፈርጀ ብዙ ድጋፍ ያደረገ እንደሌለ ተናግረው ነበር። በአንጻሩ ቤተ ክርስቲያኗ ከ300 በላይ መግለጫዎች በመንግስት ላይ አውጥታለች በማለት መውቀሳቸውም አይዘነጋም።